በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ልዑል እግዚአብሔርን የምትወዱ ምእመናን ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምሰነበታችሁ። በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ እንደምናደርገው ቀደም ሲል ስንማረው የነበረውን ርዕስ ከአቆምንበት በመነሳት ነው ወደፊት የምንዘልቀው። ዓርብ ዓርብ ዕለት የምንማረው በዋናነት የማቴዎስ ወንጌል ምዕራፍ 5 ጀምሮ ሶስት ምዕራፎችን ለመዝለቅ ነው። ማቴዎስ ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7ን በውስጡ የተለያዩ ርዕሰ ጉዳዮችን ሊያስነሳ የሚችል ብዙ አይነት መልእክት ስለሆነ ነው እንደው አንድ ርዕስ ለመስጠት የቸገረን። ስለዚህ ሶስት ምዕራፎች አሉት። እኛ አባታችን ሆይ የሚለው ጸሎት ዘንድ ደርሰናል። ምዕራፍ 6 ቁጥር 9 ላይ ማለት ነው። እና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ከሐዋርያትም በኋላ ደግሞ ለእኛ ለሁላችን በሚሆን መንገድ ጸሎትን አስተምሮናል። እናንተ ስትጸልዩ ምን በሉ ነው ያለን? አባታችን ሆይ ብላችሁ ጸልዩ ብሎ አስተምሮናል። በዚህ ውስጥ አባታችን የሚለውን ይዘን ዋና ዋና ርዕሰ ጉዳዮችን አንስተናል። አንደኛ እግዚአብሔር አምላካችን የፍጥረት ሁሉ አባት መሆኑን፣ ለፍጥረት ሁሉ በመፍጠር አባት መሆኑ፣ ሰውም ፍጡር ነውና በመፈጠር የእግዚአብሔር ልጅ ነው። የመጀመሪያው በእግዚአብሔር አርአያ በእግዚአብሔር አምሳል ተፈጥሯል። የፍጥረት አባት ይባላል። እግዚአብሔር ፍጥረትን ፈጥሮ የሚገዛ የፍጥረት ባለቤት ነው። ሰውን ደግሞ በተለየ መልኩ በእስትንፋስ ተዛመደው፣ መንፈሱን አሳደረበት፣ እፍ ብሎ በልጅነት ጸጋ የሰው ልጅን አከበረው፣ ልጅነትን ሰጠው። ይህንን ልጅነት ይዞ ሰው ለእግዚአብሔር እንደ ፈቃዱ አልኖርም፣ አልታዘዘም። በቀዳማዊው አዳም ይህን እናያለን። ከዚያ በኋላ ልጅነቱን አዳም አጣ። ባጭሩ እግዚአብሔር አዳም ያጣውን አዳማውያን የአዳም ልጆች ያጡትን ልጅነት ሊመልስላቸው ሊያድን የሰው ልጅን ከሰማየ ሰማያት ወረደ። ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው ሆነ። በመስቀል ተሰቅሎ ሞቶ ሞትን ድል አድርጎ ተነስቶ አዳነን እና አምላክ ሰው በመሆኑ ያን አምነን ተቀብለን ለሰው ልጆች ያደረገውን የቤዛነት ስራ አምነን እንደገና የእግዚአብሔር ልጆች እንድንሆን ተመለሰልን ማለት ነው። ያጣነው ተመለሰልን። የእግዚአብሔር ልጅ እንዴት የሰው ልጅ ይሆናል? እንዴት ረቂቁ አምላክ የግዙፍ ሰው ልጅ ይሆናል? ተመልከቱ። እንዴት በሁሉ የሞላ አምላክ በሶስት ክንድ ከስንዝር በሚወሰን ሰው ዘንድ ሰው ሆነ ስትሉ እንዳንባልና እንዳንተች እሱን ተውትና እንኳን አምላክ ሰው የሰው ልጅ ወልደ እጓለ እመሕያው መባሉ ይቅርና እናንተ ሰዎች የእግዚአብሔር ልጆች ሆናችሁ የለም ወይ? ሰው የእግዚአብሔር ልጅ ተብሏል። አያችሁ፣ እግዚአብሔር የሰው ልጅ ቢባል ምን ይደንቃል? ሰው ምን ተብሏል? የእግዚአብሔር ልጅ ተብሏል። እና ቃል ሥጋ ሆኖ አምላክ ሰው ሆኖ ተመልከቱ፣ የእግዚአብሔር ልጅ ለመባል የተገባን እንደሆነ አደረገን ማለት ነው። ስለዚህ ልጅነታችን እንደገና ተመለሰ። ለዚያ ነው ስትጸልዩ አባታችን ሆይ ብላችሁ ጸልዩ ብሎ ይህን ትልቅ ጸጋ የሰጠን። ስለዚህ እኛ የሰው ልጆች የማን ልጆች ነን ማለት ነው? አዎ፣ በተለየ ሁኔታ ከሌላ ፍጥረትም በተለየ ሁኔታ ስለፈጠረን ብቻ ሳይሆን ወዶ የልጅነትን ጸጋ ሰጥቶን ልጆቹ አድርጎናል። ላመኑት ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል። ይሄ ስልጣን፣ ይሄ የእግዚአብሔር ልጅነት ታላቅ ስልጣን ነው። እንግዲያውስ የእግዚአብሔር ልጆች ከሆን ድፍረት አለን። ድፍረታችን ምንድን ነው? ልንጠይቀው የፈለግነውን እሱም ሊሰጠን፣ ልጅ ከሆንክ ወራሽ ደግሞ ነህ ይላል። ልጅ ከሆን ወራሾች ደግሞ ነን ይላል። ወራሾች ነን። ልጅ ከሆን አባት ለልጁ ይሰጣል ይሰጣል። አባት ልጁ ሲጠይቀው ያደርግለታል ይላል መጽሐፍ። እንደውም እየሳሳ እያዘነ ዳቦ ቢለው ድንጋይ አይሰጠውም። ከዳቦውም ልብ ልቡን አውጥቶ ተመልከቱ። እንቁላል ቢለው ጊንጥ አይሰጠውም። እንቁላሉን እንኳ ቅርፊቱን ገፎ ቀቅሎ አብስሎ አስተካክሎ እንቁላሉን ይሰጣል። ተመልከቱ። አሳ ቢለምነው እባብ አይሰጠውም። ከአሳውም ቅሉ አጥንቱን አውጥቶ ይሰጣል። አባት ለልጁ ይሰጣል፣ ያደርጋል። ስለዚህ እግዚአብሔር ይሰጣችኋል ነው መልእክቱ። አባት ከሆነ ምን ያደርግልናል? ይሰጠናል። ስንለምነው ይሰጠናል። ስንበድለውሳ አባት ልጁን ይቅር ይላል። ያጠፋውን በጣም እኮ ያስደንቃል። ከቤተ መንግስት ዙፋን ላይ ከንጉስነት ያባረረውን ልጁን አቤሴሎምን ዳዊት እንዴት ይቅር እንዳለው ተጽፏል። እንግዲህ ጎልማሳ በሚስቱ፣ ገበሬ በርስቱ፣ ንጉሥ በመንግስቱ ይባላል። አይታረቁም። በዚህ ሲመጡባቸው ምንም ድርድር አያውቁም ሰዎች። ግን ዳዊት በመንግስቱ መጥቶበት የገዛ ልጁን ሳስቶ ሊያድነው ጥረት ሲያደርግ ይቅር ሲለው እናያለን። የእሱ የዳዊት የጦር አበጋዝ ነው አቤሴሎም እንዳይኖር እንዳይተርፍ አድርጎ እንዲሞት ያደረገው። ዳዊት ግን ለልጁ ሲሳሳ ሲያዝን ነው የምናየው። ሲሞትም ልጄ አቤሴሎም ሆይ፣ ልጄ አቤሴሎም ሆይ በአንተ ፋንታ እኔ ሞቼ ቢሆን ብሎ የልቅሶ ቅኔ ተቀኝቷል። የሐዘንን ጉርጉሮ አቅርቧል ዳዊት። አባት ለልጁ እንዴት እንደሚሆን እንድናውቅ ነው። ይሄን ሰዎች ስትሆኑ እንዲህ ካደረጋችሁ ይለናል። የሰማይ አባታችሁ ደግሞ ከዚህ አብልጦ እንዴት አያደርግላችሁ። ስለዚህ አባት ምንድን ነው ማለት ነው? ይቅር ባይ ነው። ይህንን የምናጠናክርበት አንድ የመጽሐፍ ቅዱስ ቃል ደግሞ አለን። እሱን አጠናክሮ ማለፍ ይገባል። የእስካሁኑ ክለሳ ነው። ስለዚህ የእግዚአብሔር ልጆች ከሆን ይቅር ይለናል። የእግዚአብሔር ልጆች ከሆን ስንለምነው ይሰጠናል። የእግዚአብሔር ልጆች እስከሆን ጊዜ ድረስ ልጅ ይወርሳል፣ ባሪያ ግን አይወርስም። ስለዚህ መንግስቱን ያወርሰናል። ይህ ተስፋ አለን እና ይህንና ይህን የመሳሰሉትን ነጥቦች በቀደመ ትምህርታችን አንስተናል። የእግዚአብሔር ልጆች ከሆነ ደግሞ አርአያችንን መልካችንን መጠበቅ አለብን። ልጅ አባቱን ይመስላል። ፈጣሪያችንን መስለን መገኘት አለብን። በይቅርባይነቱ፣ በትዕግስቱ፣ በፍቅሩ፣ በሰላማዊነቱ፣ በለጋስነቱ፣ በቸርነቱ፣ በደግነቱ ሁሉ እግዚአብሔርን መስለን መገኘት አለብን። ካልመሰልነው ልጆቹ ልንባል አንችልም። ሐሰት የሚናገር ሐሰተኛ ሰው የዲያብሎስ ልጅ እንጂ የእግዚአብሔር ልጅ አይባልም። ሰይጣን ሐሰተኛ ነው። ሐሰት ሲናገር ከራሱ አፍልቆ ይናገራል። ስለዚህ እናንተ ከአባታችሁ ከዲያብሎስ ናችሁ፣ ሐሰት ትናገራላችሁ ብሎ አይሁድን እንደወቀሳቸው መጽሐፍ ቅዱስ። እንደገና ደግሞ ልትገሉኝ ትፈልጋላችሁ፣ ዲያብሎስ ቀድሞ ነፍሰ ገዳይ ነበረ። ስለዚህ እናንተ ልትገሉኝ ስለምትፈልጉ ከአባታችሁ ከዲያብሎስ ናችሁ። ነፍሰ ገዳይ የእግዚአብሔር ልጅ ሊባል አይችልም። አያችሁ፣ ውሸታም ሰው የእግዚአብሔር ልጅ ሊባል አይችልም። ውሸትን እንዴት መጥላት መጸየፍ እንዳለብን የሚያሳየን እና ክርስቶስ አምላካችን እውነት ነው። እውነተኛ ከሆን ብቻ ነው የእግዚአብሔር ልጆች መሆን የምንችለው። ይሄን ማወቅ ያስፈልጋል። ግን ደግሞ ተስፋ እንዳንቆርጥ በዋሸን ቁጥር ልጅነታችንን አጥታችኋል ብሎ ላያስደነግጠን። ተመልከቱ፣ ነፍስ ለገደለም እንኳ ልጅ አይደለህም ላይለው እግዚአብሔር የእግዚአብሔር ልጆች ስንሆን ያመነ ተብሏል። የእግዚአብሔር ልጅ ለመሆን ማመን ቅድመ ሁኔታ ሆኗል። በዚያ ላይ ተጠምቀን ስርዓት ተሰርቶልናል። በጥምቀት የእግዚአብሔር ልጆች እንሆናለን። ከአብራከ መንፈስ ቅዱስ ተወልደን ከማየ ዮርዳኖስ ተጠምቀን ተመልከቱ፣ የእግዚአብሔር ልጆች የምንሆነው። ሰው ግን ኃጢአት ሲሰራ የእግዚአብሔር ልጅነቱን ሲያጣው የት ቦታ እንዳጣው አልተገለጸም። እንዴት ተመልከቱ፣ ሊያጣው እንደሚችል ተገልጿል። ግን የት ቦታ እንደሚያጣው በምን መንገድ እንደሆነ ወይም ደግሞ ልጅነትን ለማጣት የተሰራ ስርዓት የለም ማለት ነው። አንተ እንዲህ ካደረክ ተመልከቱ፣ ወይ ትወገዛለህ ወይ ትረገምና ተብሎ አልተዘጋጀልንም። ከዚህ የተነሳ እየበደልንም እያጠፋንም ግን እንደው እግዚአብሔር ሽሮኝ ይሆን አልሻረኝ ይሆን እያል ተስፋውንም ጨርሶ ሳናጣው ተሰቀን ወደ እግዚአብሔር እንድንመለስ እድሉን አልዘጋም፣ በሩን አልዘጋም። ገርበብ አድርጎ ያሳየናል ማለት ሁልጊዜ ይጠራናል። ስለዚህ የእግዚአብሔርን መልክ ይዘን መገኘት አለብን። እግዚአብሔርን መምሰል አለብን። ባጭሩ ልጅ የአባቱን መልክ ይዞ መገኘት አለበትና ይሄ የሚገባ ስለሆነ የሚለውን ማስጠንቀቂያ የመሰለ ነጥብ በዋናነት አንስተን ነበረ በቀደመ ክፍለ ጊዜ ትምህርታችን። እና እግዚአብሔር ይቅር ባይ ነው። ይቅር ባይነቱን ጠቀስ አድርገን ወደ ቀጣዩ የትምህርት ነጥቦቻችን እንሄዳለን ማለት ነው። በሉቃስ ወንጌል እንደተመዘገበው የሉቃስ ወንጌል ምዕራፍ 15 ላይ ብዙ ጊዜ እንሰማዋለን ታሪኩን። ታናሹ ልጅ የሚያንሰው ልጅ ወልድ ዘይንእስ ተብሎ ይጠቀሳል። በስም ስላልተጠራ ማለት ነው። ሁለት ወንድማማቾች ይኖራሉ ከአባታቸው ጋር። አንድ አባት ሁለት ልጆች ወልዶ ይኖራል። ይህ ሲሆን ትንሽየው ደረስኩ አለና ለአባቱ ምን አለው? አባቴ እንግዲያውስ ከወንድሜ ጋራ የሚደርሰኝን አካፍለኝና ከዚህ ቤት ልውጣ አለ። ይሄ የወጣት ሁሉ ጾር ነው። ትንሽ እድሜ በዚህ ሀገር ያው የእድሜም ጣራ አለ። 18 ሞላን ሲሉ የሚያሳዩት ጠባይ ይቀየራል ማለት ነው። ሕግ ይደግፈናል ነው። ተመልከቱ። እና አለማስተዋል ነው። ወደ ኮሌጅ ሲገባ የመሸሽ ከቤተሰብ ከእናት ከአባት ነፃነት በመፈለግ የመራቅ መንፈስ ይመጣል። ፈተና ነው፣ ራሱን የቻለ ፈተና ነው። አለማስተዋል ነው። በእናት በአባት ጉያ ወይም በእነሱ ጥበቃ በእነሱ ቁጥጥር ውስጥ መኖር እንዲህ የሚያስብልኝ ቤተሰብ ለካ አለኝ ብሎ መቅናት ይገባ ነበር። መደሰት ይገባ ነበር። በቁጥጥር ውስጥ ነው ያለሁት። ስህተት ብሳሳት ስህተቴ ገፍቶ ሳይሄድ ቶሎ እድናለሁ፣ ጠባቂ አለኝ ማለት ይገባ ነበር። ከዚያ ይልቅ ግን ነፃነት በማጣት በጭንቀት ውስጥ የምንኖር አድርገን በማሰብ ወጣቶች ብዙ ጊዜ ምክንያት ይፈልጋሉ ከወላጆቻቸው የሚሸሹበትን የሚርቁበትን። ትምህርቱ አንዱ ስለሆነ ወደ ኮሌጅ ሲያልፉ ራቅ ብለን ብንማር መቼም በየቀኑ አይደርሱብንም፣ ስልክ ነው። ስልኩንም ባናነሳው ተቆራረጥን ማለት ነው። እኛ ሻ ሲለን እንደውልላቸዋለን ይላሉ ማለት ነው። ይህ ትልቅ ጥፋት ነው። ትልቅ ጥፋት ነው። አሁን ፈተናውን እንድናውቀው ነው። በወጣትነት ሕይወት ይህ ልጅ ገና ሲጎረምስ የተሰማው ስሜት ከአባቱ ቤት መውጣት ነው። መውጣት ርቆ መሄድ ነው። ተመልከቱ። እና ሲታጡ በጣም ያስቆጫል። እናትና አባት በጣም የሚያስቆጭ ነገር ነው። አለማስተዋል ነው። እናት አባቱ በቅርቡ ያሉለት ሰው የታደለ ነው። በእውነት ድሃ አደግ አይባልም። እና መጠንቀቅ ያስፈልጋል። እና ወላጆችን ከነጉድለታቸው እንኳ በማስተዋል በቅርብ መያዝ ያስፈልጋል ማለት ነው። እና ስለዚህ ይሄ በመጽሐፍ የተጻፈ ነው። ይህ ልጅ ደርሻለሁ፣ ነፃነት ፈልጋለሁ፣ ድርሻዬን ስጠኛል። የአባት የሆነ ሁሉ የማን ነው? የልጅ አይደለም? ልጅ ይወርሳል አይደለም? አዎ ልጅ ይወርሳል፣ ወራሽ ነው። አውርሰኝ አለው። አባት ሳይሞት ቸኮለ ልጁ። ውርስ እኮ አባት ሲሞት ነው አይደል? እስኪሞትለት ቸኮለ ማለት ነው በሌላ አነጋገር። ወይም ደግሞ ሳይሞት እንደሞተ አባቱን ምን አይነት አመለካከት ነው? ሳይሞት በልቡ ቢሞትልኝ ወይ እንደው በተገላገልኩት ይል ነበር ማለት ነው። ያ ሳይሆን ሲቀር አፍ አውጥቶ አውርሰኝ እንጂ ስጠኝ፣ ከወንድሜ አካፍለኛል። ተው አለ አባት። አልሰማውም። እንግዲያውስ አሁን ባላደርግለት እንደ ጨከንኩበት ይሰማዋል እንጂ እንዳሰብኩለት አይሰማውም ብሎ በሂደት በተግባር ይማራል በሚል ነው። አያችሁ፣ የአባት ደግነት እንደ ልጁ አይደለም። በሕይወት እያለ አትችልም አትበቃም ሳይል ምክንያት ሳያበዛ ከመከረ ከዘከረ በኋላ ድርሻውን ከወንድሙ አካፍሎ ቀንሶ ሰጠው። ሄደ፣ ይዞ ሄደ። ሲበላ ሲጠጣ ተመልከቱ፣ ከጋለሞቶች ጋር እንደፈቀደ እንደ ልቡ ሲሆን፣ ገንዘብ እኮ ሲሰበስቡት ከባድ ነው፣ ሲበትኑት ግን ሲያልቅ ለጉድ ነው፣ ጊዜም አይፈጅም። እንደ ጉድ አድርጎ በትኖ ባዶ እጁን ቀረ። አብረውት ሲበሉ ሲጠጡ ሰዎች ነበሩ ገንዘብ በነበረው ጊዜ ከጋለሞቶች ጋር ይላል። እነዚያ ጋለሞቶች የተባሉ እንኳ ባቅማቸው ከሱ ጋር አልነበሩም። ገንዘቡ ሲያልቅ ማንም አጠገቡ ጋር የለም። ተራበ። ለአንድ ሰው ዘንድ ተጠግቶ ስራ ሳይሰራ መኖር አይችልም። ስራ ተቀጠረ። አስቸጋሪ ስራ፣ አሳማም የሚያረባ ሰው ዘንድ እረኛ ጠባቂ ሆኖ ማለት ነው። ከዚያውም ዋጋው ታስቦ የሚሰጠው ነው። እንደገና ለአሳሞቹ እንኳ ከሚሆነው ነገር ሊበላ ይመኝ ነበር ይላል። ያንንም ማግኘት አልቻለም። ያንን መኖን እንኳን ተመልከቱ፣ ወይ ተሰፍሮ ወይ ተሰስቶ ይሰጠዋል፣ ወይ በቁጥጥር ሊበላ ይመኝ ነበር። ከአሳማ ጋር ለመብላት ይመኝ ነበር፣ ግን አልሆነለትም፣ አልተሳካለትም። ከዚያ ወደ ልቡ ተመለሰ ነው የሚለው መጽሐፍ ቅዱስ። ወደ ልቡ ተመለሰ። በአባቴ ቤት ስንት ሰራተኞች አሉ። እነሱ እንጀራ ከፊታቸው ተርፎ ይነሳል። ቢቸገሩ ቢቸገሩ ለእህል አይቸገሩም፣ ለምሳ ለራት አይቸገሩም። እኔ በዚህ በረሃብ ልሞት ነው። ወደ አባቴ መሄድ አለብኝ ወስኜ አለ። ስሄድ ግን የልጅነት ዋጋዬን ወስጃለሁ፣ አባቴንም አስቀይሜዋለሁ። አሁን መቼም እንደ ልጅ አኑረኝ ተቀበለኝ ልለው አልችልም አለ። ግን ከሰራተኞቹ እንዳንዱ እንኳ ቢቀበለኝ ለእኔ ክብር ነው አለ። ከሰራተኞች ከባሮች ያነሰ ኑሮ ነበር የሚኖረው። አረ እንደውም ከእንስሳትም ለእሪያ ከሚሰጥ ሊበላ ይመኝ ነበር ማለት ምን ማለት ነው? ከዚያም ያነሰ ኖረዋል ማለት። ልብሱ በላዩ ላይ አለቀ፣ ተቸገረ፣ ተሰቃየ። ከዚያ ይህን ማድረግ አለብኝ ወስኖ ወደ አባቱ ቤት ተመለሰ። አሁን ጥያቄው ምንድን ነው? አባት እንዴት ይቀበለዋል? ምን ልታደርግ መጣ? ምን ቀረህ ይለዋል። አያቸው፣ ሊሆን የሚችለው እንደ ሰው ሰውኛ ብናስብ እንደዚህ አይደለም። አዎ፣ ምን ቀረህ? አሁን ቃሌን አልሰማህም፣ ዓይንህን በጨው አጥበህ አሁን ወደ እኔ ትመለሳለህ በዚህ አይነት ድፍረት? ይሄ እንደሚሆን ቀድሜ ነግሬህ አልነበር ሊባል ይችላል። ገና ሲመጣ ሰውነቱ ተለዋውጧል። ተርቦ ተጠምቶ ተቸግሮ የኖረ ሰው ምን አይነት ሰው መስሎ ሊመጣ እንደሚችል እናስብ። አባት በሩቅ አይቶ አወቀው፣ ለየው። ይሄ ልጅ ጉልበትም አልቀረው በእውነት ወደ አባቱ ፈጥኖ ለመሄድ እና አባት ግን ሮጠ ይላል። አባት ልጁን ሲያይ አባት ሮጠ፣ በሽምግልና ጉልበት ማለት ሲሮጥ ሄደ፣ አቅፎ ተጠምጥሞ ሳመው። ወደ ቤት ይዞት መጥቶ ይህ ልጄ አለ ሞቶ ነበር ሕያው ሆኗል አለ። ጠፍቶ ነበረ ተገኝቷል። አሁን ይህን አዳፋ ልብስ ቀዳዳ ልብስ አውልቆ ጣሉ ወዲያ፣ ንጹሕ ልብስ አልብሱት፣ ሰውነቱን ታጥቦ ደስታ ይደረግ አለ። ፍሪዳ ይታረድ፣ እንብላ፣ እንጠጣ፣ እንጫወት፣ ደስ ይበለን። የምን ሐዘን ነው? ለጣቱም ቀለበት አድርጉለት አለ። ቃል ኪዳኑን አደሰው። አያችሁ፣ የቃል ኪዳን ምልክት ነው። በቃ ልጄ ነው ልጄ እያለ ነው የጠራው። ልጄ ጠፍቶ ነበር ተገኝቷል። ሞቶ ነበር ልጄ። እሱ እኮ ሲመጣ ልጅ ልባል አይገባም፣ አባቴ ወይ በሰማይ በምድር በደልኩ እለዋለሁ ብሎ ነው የመጣው። መጥቶ ግን ሲለው አናይም። መጥቶ አባቴ በድያለሁ ይቅርታ ሲጠይቀው አናይም። አስቦ የተነሳውን እንኳን ሲናገር አናይም። አባትም ለዚህም እድልም አልሰጠውም። ራሱ ልጄ ብሎ ሲቀበለው ተመልከቱ። እግዚአብሔር ገና ሰው ወደሱ ሊቀርብ እግሩ ሲያነሳ ልቡ ሲነሳሳ እግዚአብሔር እንዴት እንደሚቀበል ምን ያህል ርቀት ተጉዞ መጥቶ እንደሚይዘን እንደሚቀበለን ከጠፋንበት ከወደቅንበት እንደሚያነሳን የሚያሳይ ታሪክ። ታሪኩ እኮ ምሳሌያዊ ነው፣ ሌላ እኮ አይደለም። ምሳሌያዊ ታሪክ ነው በእውነት። እና ይህ አባት የተባለው እኮ ፈጣሪ ነው።
አባት ሁሉ እንደዚህ ልጅ የሚያደርግ ይመስለናል? ይሄ እድል ሁልጊዜ ይገኛል በምድር ከሆነ በእውነቱ ግን ልዩ አባት ስለሆነ እግዚአብሔር አይነተኛውን የአባትነት መልክ አሳየን እሱ እና ልጁን በእንደዚህ አይነት ሁኔታ ተቀበለው በእውነት። እና እግዚአብሔር እንደዚህ ይቀበላል፣ የጠፉትን ይቅር ይላል። ተመልከቱ፣ ጸጋውን አባክነው የልጅነት ጸጋቸውን ጥለው ያሳደረባቸውን ሀብት አባክነው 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 ለስንት የታጩ የሰው ልጆች ማለት ነው። ለወርቅ ዝርግፍ ያሉት አንገት ለአሽክት ይባላል። እንደዚህ ከፍ አድርጎ ሲያስበን አልባሌ ቦታ ውለን ኑረን ከርመን ስንመጣ እግዚአብሔር በቸርነት ምን ያደርጋል ማለት ይቀበለናል። አባትነት አያችሁ፣ የእግዚአብሔርን አባትነት ሰው ሊለወጥ ይችላል ከእናትም ከአባትም በላይ። በመጽሐፍ ቅዱስ በምድር ካሉ አባቶች በተለየ ሁኔታ እግዚአብሔር አባት መሆኑን ይነግረናል። እንኪያስ እናንተ ክፉዎች ስትሆኑ ይላል ለልጆቻችሁን መልካም ማድረግን ካወቃችሁ የሰማዩ አባታችሁ አብልጦ እንዴት አያደርግም ነው የሚለው። ሰው ለባህሪው ተመልከቱ፣ ጥፋት ጥመት የሚስማማው ስለሆነ ድካም አለበት፣ ስሁት ፍጥረት ስለሆነ የሰው ልጅ ደግ ነገር ሲያስብ እንደገና ክፉ ያስባል፣ መልካም ይሰራል፣ እንደገና ክፉ ይሰራል። የሰው ልጅ ይደባለቅበታል። እግዚአብሔር ግን ንጹሕ ባህሪ ነው። ተመልከቱ፣ ከሰው በላይ አባትነቱ እንደዚያ ነው። ስለ እናትም እንደዚሁ፣ ስለ አባት ብቻ አይደለም። እሱ አባትም እናትም ነው። አንተ አቡነ ወአንተ እምነ፣ አባታችን ሆይ ብለን እንጸልያለን አይደል? እግዚአብሔር እናትም ነው። በቀደመ ትምህርታችን አንስተናል። እግዚአብሔር ወንድም ነው። እግዚአብሔር እህት ነው። ወንድም ተብሎ ወንድሞቼ ሲላቸው አያፍርም ይላል እኮ መጽሐፍ ቅዱስ። ተመልከቱ፣ ሰው ሆኖ እኮ በወንድምነት አምላካችን ራሱ ወንድም ያንለውም እንጂ ተመልከቱ፣ የሃይማኖት ትምህርት ትህትና ፍቅር ያገብረናል እንዲህ እንዳንል እንጂ እሱ እኮ ወንድም ተብሏል። በእውነት አምላካችን ኢየሱስ ክርስቶስ በወንድሞች መካከል በኩር ይሆን ዘንድ ይላል። ወንድሞቼ ሲላቸው አያፍርም ይላል መጽሐፍ። ባሮች አልላችሁም ወዳጆች ናችሁ አለ። ከወዳጅነት አሳልፎ ወንድሞቼ አላቸው፣ ልጆቼም አላቸው ሐዋርያትን ልጆች አንዳችም ይበላላችሁ ብሏቸዋል። እንዲህ አድርጎ አባት እሱ፣ ወንድም እሱ፣ እህት እሱ። ተመልከቱ፣ እንደ ባል እንደ ሚስት ሆኖ የቤተሰቡን አባል በሙሉ ተክቶ የሚኖር እግዚአብሔር ነው። ለሁሉም እንደጎደለበት ይሆናል፣ ሁሉ በሁሉ ይሆን ዘንድ አይደለም። ለሁሉ እንደጎደለበት ይሆናል። ሃይማኖት ያለው ሰው ክፍተቱ በሙሉ በፈጠረው አምላክ ይሞላለታል። ጉድለቶቻችን በሙሉ ይሞላል። ይሄን ነው የሚያደርገው አምላክ። ስለዚህ ከእናት በበለጠ ራሱን ሲገልጽ እስራኤልን ምን ይላቸዋል? እናት ከማህፀኗ የወጣ የወለደችውን ልጅ ትረሳለች ይላል። ጥያቄ ነው። ትረሳለች ይላቸዋል። በአመዛኙ እናት ልጇን አትረሳም አይደለም። ምናልባት ከሰው መሃል ግን የአንዳንድ ሰው ጠባይ ግብሩም ጉድለቱም አይታወቅም። አንዲት ሴት ሁለት ሴት የሆነ ልዩ ጠባይ ታሳይ ይሆናል። ያው ሁሉ ሴቶችን አይወክልም። እና መጽሐፍ ምን ይላል? እናት የወለደችውን ልጇ ትረሳለችን ይላል። ትረሳ ይሆናል ይላል። ትረሳለች አይልም፣ ትረሳ ይሆናል። እኔ ግን አልረሳችሁም። ከእናት እበልጣለሁ ነው አይደለም? በእጄ መዳፍ ቀርጬሻለሁ ይላል። በቃ በእጄ መዳፍ ቀርጬሻለሁ። እስራኤልን እኮ ነው። እናት ልጇን ብትረሳ እኔ ግን አልረሳችሁም አልረሳችሁም። ከእናትም በላይ እናት ነው ማለት ነው። ከአባት በላይ እግዚአብሔር ምንድን ነው? አባት ነው። ብንበድለው ይቅር ይለናል። ይህን ነጥብ ለማምጣት ነው። አምላክ ባስተማረን ትምህርት በመሰለልን ምሳሌ መሰረት አያችሁ ተስፋችን። ልጅ ስንት ጊዜ ሲበድለው ነው አባት ይቅር የሚለው? እንኳን ለሱ አባታችን ሆኖ እንኳ እኛ በወንድማማች መንፈስ የምንኖር አንዱ አንዱን ቢበድል ስንት ጊዜ ይቅር በሉት ብሎናል።
ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው አላለም ቅዱስ ጴጥሮስ? 7 ጊዜ ነውን አለ። አይደለም፣ 7 ጊዜ ብቻ አልልህም፣ 7 ጊዜ 70 ነው እንጂ አለ። ይሄ አሁን ልናባዛው ነው 7ን በ7 ከዛ ቁጥሩን ልንናገር ነው አይደለም። አያችሁ፣ 7 ፍጹም ቁጥር ስለሆነ ፍጹም በደል ቢበድልህ ማለት ነው። በፍጹም የማይጠበቅ ጥፋት፣ በፍጹም የማታምነው ማትቀበለውም ቢሆን ጥፋቱ ይቅር በለው ማለት ነው። ደጋግሞም ቢበድልህ በማይቆጠር ቁጥር ፍጹም በሆነ ቁጥር ይቅር በለው ነው። ተመልከቱ፣ እንዲህ አድርጎ አምላካችን ነገረን፣ ይቅር ባይነቱን ነገረን። እና መሐሪ ወመስተሳይል የሆነ አምላክ ፍጹም ፍጹም ይቅር ባይ ነው እና ይሄንን እንድናሰምርበት ነው። ለዚያ ነው ሰው መቼም በድያለሁ ብሎ ተስፋ መቁረጥ የለበትም ማለት ነው። እና እንጨት ሆኖ የማይጤስ፣ ብረት ሆኖ የማይዝግ፣ ሰው ሆኖ ደግሞ የማይበድል የለም። የበደለ ወደ ፈጣሪው መመለስ አለበት። ትልቁ ነገር እና አምላካችን አንደኛ የበደለን ሰው ሲፈርድ እንኳ ይህን ይህን በድለሃል፣ ይህን ይህን አጥፍተሃል እያለ አይፈርድም። ደጋግመን አንስተነዋል። ለፍርድ ሲመጣ ለእያንዳንዱ እንደ ስራው ሰጠዋለሁ ይላል አምላካችን። ለእያንዳንዱ እንደ ስራው ይሰጣል። ግን መጥቶ አንተ ሴሰኛ፣ አንተ ሰካራም፣ አንተ ነፍሰ ገዳይ እያለ የሚፈርድ ይመስለናል? ተጽፏልስ? በመጽሐፍ እንዲህ ተጽፏል? በጭራሽ አልተጻፈም፣ አልተጻፈም። ምንድን ነው የተጻፈው ስለ ፍርድ? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም። አያችሁ፣ መስራት ያለብንን በጎ በጎ ስራ ባለመስራታችን ይፈርድብናል። ጥፋት ማጥፋታችን ቀላል ነው ለማለት አይደለም። እንደውም አነጋገሩንስ አፈራረዱን ካየን በጣም የሚያሳፍር ነው። ሕሊና ላለው ሰው ሲሰክር፣ ሲበጠብጥ፣ ሲሳደብ፣ ሲገድል፣ ደም ሲያፈስ ለኖረ ሰው፣ ሲሰርቅ፣ ሲዋሽ ለኖረ ሰው ይህን ሁሉ ሳይቆጥርበት ሳይናገረው ተርቤ አላበላኸኝም ማለት ምን ማለት ነው? ከአንተ እኮ የሚጠበቀው ማለት እኮ ነው። እንኳን እዚያ ሩቅ አሁን አንተ ሰርተ የተገኘኸውን እንድትሰራ አልነበረም። ከዛ አልፎ በውስጡ ተመልከቱ ያለው ንግግሬ ነው። ከዛ አልፎ የተራበ ልታበላ፣ የተጠማ ልታጠጣ፣ የታረዘ ልታለብስ ነበር ማለት እኮ ነው። እንዴት ያለ ዘለፋ እንደሆነ እንድናውቀው ነው። ክፉ ስራችን ባይጠቅሰውም ተጠቅሷል በውስጡ። በማይጠበቅብን እስከዋልን ድረስ ሳይፈረድብን አይቀርም። ግን የቸርነቱ ብዛት በደላችንን አይደለም የዘረዘረው። አያችሁ፣ መስራት ያለብንን ሳንሰራ በመቅረታችን እንደሚፈርድብን ተጽፏል። ይኸውም ደግሞ ኃጢአትን መቃወም ነው። ለምን? ጨለማ የሚርቀው በብርሃን ነው። መልካም ስራ የሚሰራ ሰው ከኃጢአት መለየቱ ግድ ነው። መልካም ስራ ክፉን ስራ ያርቀዋል። ጊዜም አይኖረው ሰው መልካም ስራ ካበዛ ለኃጢአት መች ጊዜ ይኖረዋል? ሰው ሲሰንፍ ተመልከቱ። ሰው መልካም ስራን ችላ ሲል ነው ወደ ኃጢአት የሚሄደው። የመልካም ስራ ጸጋ ግን ኃጢአትን ታርቃለች። ስለዚህ ኃጢአትን የጠላ ሰው ኃጢአት ላለመስራት ማስላት አይደለም የሚጠቅመው። እንዲህ ባረግ እኮ ከዚህ መዳን እችላለሁ፣ እንዲህ ባረግ ሳይሆን መልካም ስራን ማብዛት ነው የሚጠቅመው። መልካም ስራን የሚያበዛ ሰው በእውነቱ ከኃጢአት ይለያል። ስለዚህ አምላካችን ይቅር ባይ ነው። የበደልነውን ምን ያደርጋል ማለት ነው? ይቅር ይለናል። ከኛ የሚጠበቀው ልባዊ ንስሐ ነው። ልባዊ ንስሐ ራሳችን አምነን የጠፋው ልጅ እንዳደረገው በሰማይም በምድር በደልኩ ይላል። በሰማይ ማለት ምን ማለት ነው? እናት አባትን አክብር ያለ እግዚአብሔር አይደለም? በሰማይ ያለ እናት አባትን አክብር፣ ታዘዛቸው፣ ቃላቸውን ስማ ያለ እግዚአብሔርን ችላ ብዬ ቃልህን ሳልሰማ ጥዬህ ከቤትህ ወጣሁ ነው እኮ። በምድር በደልኩ ማለት ደግሞ በምድር አንተ ሳታጎድልብኝ አባቴን አስቀየምኩ፣ አሳዘንኩ ማለት ነው። ሰማያዊውንም አባቴን አሳዝኛለሁ፣ ምድራዊውን አባቴን ምን አድርጌያለሁ ማለት አሳዝኛለሁ፣ በድያለሁ፣ በሰማይም በምድርም በደልኳል። እና ለይቅርታ ለመጠየቅ መጣ። ልክ እንደዚህ ልጅ ልጅ ልሆን አይገባኝም። በዚህ አይነት የትህትና መንፈስ እኛም ልጅ መሆን ሳይገባን አምላክ ልጆቹ አደረገን አይደለም? አዎ፣ ይሄን አስበን እኔ አሁን ልጅ ልባል ይገባኝ ነበር፣ በቤት ለመቆም፣ ለመዘመር፣ ለመጸለይ ይገባኝ ነበር፣ ለማመስገን፣ ስምህን ለመቀደስ፣ ለመናገር፣ የቃልህን ለመናገር በእኔ ሕይወት ይገባኝ ነበር። ለምን ትለከ ትነግር ሕጌ ይላል። አንተ ለምንድን ነው ሕጌን የምትናገር? ለምንድን ነው ልስበክ፣ ልዘምር፣ ላስተምር የምትለው ይላል እኮ። እንደው በድፍረት በመድረክ ለምንቆመው ሁሉ ደግሞ የተጻፈ ተግሳጽ አለ። ይሁዳን አስታኮ ነው፣ ለሁላችን ተግሳጽ ይሆናል። ተመልከቱም ወአንተሰ ይላል እና የዳዊት መዝሙር ነው እና ወአንተሰ አንተ ግን ቃሌን ችላ አልክ፣ ረሳ፣ እድል ፈንታህን ከጋለሞቶች ጋር ከዘማውያን ጋር አደረግ እና እመኒ ርኢከ ሰራቂ ትረውጽ ምስሌሁ፣ ሌባ ስታገኝ ከእሱ ጋር አብረህ ትነጉዳለህ፣ ትሮጣለህ፣ አብረህ ትሰርቃለህ እና ወረሰይከ መክፈልተከ ምስለ ዘማውያን፣ እድል ፈንታህንም ከዘማውያን ጋር አደረግ። ለምን ሕግን ትናገራለህ? እንዲህ ሆኖ የእግዚአብሔርን ሕግ መናገር አለ ይላል መጽሐፍ፣ ያስጠነቅቀናል። ስለዚህ እንዲህ አስቦ ወደ እግዚአብሔር በትህትና መቅረብ ያስፈልጋል። እግዚአብሔር አባታችን ነው። አባትነቱ ለሁላችን ነው። ደግሞ ሌላ ነጥብ እናነሳለን። አሁን የእግዚአብሔርን ይቅር ባይነት አየን። አባታችን ነው፣ ይቅር ባይ ነው፣ ይቅር ይለናል። አባትነቱ ይቅር እንዲለን ያደርገዋል። እኛም ልጅነታችን ይቅርታ እንድናገኝ እድል ይሰጠናል። ስለዚህ ቀላል ጸጋ አይደለም አምላካችን የሰጠን። አባታችን ሆይ በሉኝ ማለቱ ትልቅ ቃል ኪዳን መሆኑን ማወቅ ያስፈልጋል። እና አባታችን ሆይ የጸሎት መክፈቻ እና መዝጊያ ጸሎት እንደሆነ፣ ሌላ ጸሎት ሁሉ መልኩ ይህን መምሰል እንዳለበት የሚያሳይ፣ ራሱ ጸሎቱ ምንም ሳይቀነስ ሳይጨመርበት የሚደገም የሚጸለይ ነው። ሌላ ጸሎት ደግሞ በቃላችን ልንለው የምናስበው ነገር ቢኖር ማሟላት ያለበት መሰረታዊ ነጥብ በአባታችን ሆይ ውስጥ ያሉትን ቁም ነገሮች ነው። አያችሁ። ስለዚህ ማሳያም ነው ለጸሎት፣ ማሳያም ጸሎት ነው ራሱ የጸሎት አይነትን። እና ይህን ከግምት ውስጥ አስገብተን እግዚአብሔር ለሁላችን አባት ነው። አንድ አባት በምድር ላይ ለወለዳቸው ልጆች አባት ይሆናል። ከዚያ በኋላ ልጆቹ እንኳ አድገው አግብተው ልጅ ቢወልዱ ለልጅ ልጆቹ ምን ይሆናል? አያት ይሆናል እንጂ አባት ይሆናል? እንኳን ለሌላው ሕዝብ ማለት ነው። እንኳን ለሌላው ሕዝብ ለልጅ ልጆቹ እንኳን አያት ነው የሚሆን። እግዚአብሔር ግን ለሁላችን ምንድን ነው? አባት ነው። እግዚአብሔር አጎቱ የሆነ የለም። እግዚአብሔር አያቱ የሆነ የለም። አያችሁ፣ እግዚአብሔር ለሁላችን አባት ነው። ምንድን ነው የሚያሳየን? ሁላችንም ተካካዮች ነን። ቀደም ሲልም አንስተናል። ምን ማለት ነው? እግዚአብሔር ሁላችንንም በአንድ ዓይን ነው የሚያየው። እኛ አንዳችን አንዳችንን እንደምናይ አይደለም የሚያየው። አያዳላም። የፈጠረን ልጆቹ ነው። ሁላችንን አንድ አድርጎ ነው የሚያየው። ሰው ግብዝ ስለሆነ ግን አይቶ ባቀራረብ፣ ባገላለጽ፣ ባበላል፣ ባጠጣጣችን፣ በመልካችን፣ በቁመናችን፣ በስራችን፣ በሙያችን፣ በእውቀታችን፣ በገንዘባችን የተለያየ ቦታ እንደምንቀመጥ የታወቀ ነው ምድር ላይ። እግዚአብሔር ግን አባታችን ነው። አባታችን ነው። ከሆነስ እንደውም አባት በቤት ውስጥ ጉዳት ላለበት ሰው ልጅ የበለጠ ሲሳሳና ትኩረት ሲያደርግ እናያለን። የሚታወቀው እሱ ነው። ተመልከቱ፣ ከሞላለት ይልቅ ማለት ነው። እሱማ አለው ይባላል። ይሄ ነው እንጂ ድጋፍ፣ ይህች ናት እንጂ ድጋፍ የሚያስፈልጋት ብሎ አባትም እናትም ቢሆኑ ለጎደለበት እንዲህ ይሳሳሉ፣ ይጨነቃል። ስለዚህ ፈጣሪያችን ትኩረት ያደርጋል። ለማን? ለኃጥአን። አያስደንቅም? 99 ንስሐ ከማያሻቸው ጻድቃን ይልቅ ከነዛ ጻድቃን ይልቅ ከመንጋው የተለየውን ከ100 አንዱን አጉድሎ 99 ያሰኘውን ያ የጠፋውን አንዱን ኃጥእ በግ ለመፈለግ እንዴት እንደሚሄድ በእኛ በኃጥአን ላይ ትኩረቱ ልዩ ነው ማለት ነው። እስክንመለስ እጁን ይዘረጋል ማለት ነው። አያችሁ። ስለዚህ እግዚአብሔር ለሁላችን አባት ነው፣ እኛን በኩል ዓይን ያየናል የሚለው እንድንገነዘብ እና እንደው ወደ እግዚአብሔር በመቅረብ አንዳንዶቻችን የምንመጻደቅ ሰዎች አለን ወይ? በአገልግሎታችን፣ በተልኳችን፣ ቀደም ብሎ ቤተክርስቲያን በመምጣታችን፣ በቆይታችን፣ በመሳሰለው ነገር መቼም እኛ ዘንድ ብዙ ግብዝነት አለ። መጽዳት ያለበት ማለት መስተካከል ያለበት ነገር አለ። እኛ ራሳችን እንደምናየውና እኛ ሌሎች ሰዎችን እንደምናይ አይደለም እግዚአብሔር የሚያየው። እግዚአብሔር ሁላችንም ልጆቼ ብሎ ነው የሚያየው። እንኳን ተናገርሻት እንኳን ተናገርሽው አይልም እግዚአብሔር። ለምን አላዘንክለትም? ለምን አላዘንሽላትም? አላዘንክላትም? ለምን በፍቅር አላያቸውም እያለ ነው የሚወቅሰን። ይልቅ መጠንቀቅ ያስፈልጋል ማለት ነው። እንድንፋቀር፣ እንድንተባበር፣ እንድንደጋገፍ አጉድለዋል ያልናቸውን ሰዎች ደግፈን ተንከባክበን የሚለወጡበትን የሚሻሻሉበትን ሁኔታ ማመቻቸት ነው። መናቅ፣ ማቃለል፣ መጸየፍ በእግዚአብሔር ዘንድ ልጆች አያደርገንም። ተመልከቱ እና ይሄ ነው የሚገባን፣ እንደዚያ ነው። እርስ በርሳችን ስንነቃቀፍ አይወድም ፈጣሪያችን። በዚህ በጠፋው ልጅም ምሳሌ የጠፋው ልጅ ወደ ቤቱ በተመለሰ ጊዜ በጣም አባት ሮጦ አቅፎ ተቀበለው። ወንድሙ ግን እንደዛ አልተቀበለውም። ወንድሙ እንደዛ አልተቀበለው። ስራ ውሎ ሲመለስ ወንድሙ ቤት ነው ያለው፣ ድግስ ነው፣ እምቢልታው፣ ውካታው፣ ጨዋታው ደርቷል። ይሄ የምሰማው ጋጋታ ምንድን ነው አለ። አይ ወንድምህ እኮ መጣ እና አባትህ ደስ ብሎታል፣ ፍሪዳ አርዶ ንጹሕ ልብስ አልብሶ ተቀብሎታል። አልገባም አለ፣ ወደ ቤት አልገባም። የሰው ልጅ ለፈጣሪ ምን ያህል አስቸጋሪ ነው ተመልከቱ። አልገባም አለ እና ምን ሆኖሃል? አባት ወጣ የፈረደበት ያን የጠፋውን ልጅ ሮጦ እንደተቀበለ ይሄም ደግሞ አጉረመረመ ብሎ ምን ነው መደሰት ሲገባ ብሎ የራሱ ጉዳይ አላለም። ወጥቶ ደግሞ አባብሎ መክሮ ምን ሆነሃል አለ። ይሄ የጠፋው ልጅህ አለ፣ ወንድሜ እንኳን አላለም። ገንዘብህን አባክኖ መጣ እና ለሱ ደስ ይበላችሁ ብለህ ፍሪዳ ታርዳለህ። እኔ ከአንተ ጋር ስለፋ ከአንተ ጋር ስኖር ጎንበስ ቀና ስል አንድ ቀን ፍሪዳ ይታረድለት ብለኸኛል አለ። ቅናት ያዘው፣ ተከፋ። ከዛ አባት ወቀሰው፣ እንዴ ከእኔ ጋር ስትኖር በግድ ተይዘህ እንደኖረ ሰው ለምን ትሆናለህ? መኖርህን መርጠኸው ተደስተህበት መስሎኝ እኮ ነው። በግድ አልተያዝክ። ከእኔ ጋር ስትኖር ሁሉ ያንተ ነው እና ፍሪዳ እረዱለት ማለትስ ለምን ይጠበቅብኛል? በቤቱ አዛዥ አይደለህ? የኔነት ስሜት ሳይሰማህ ነው የኖርከው? ምንድን ነው? እውነት ነው እኮ ሲተነተን በውስጡ አይደለም እንዴ? ወንድም ጠፍቶ ነበር። እሱ እንደው ተድላ አድርጎ ሞልቶለት ተደስቶ የመጣ መሰለ። ተጎድቶ እኮ ነው የመጣው። አንተ የእሱም መከራ አላገኘህም። ለካስ መቼም ቤት ውስጥ ሆኖ ለካ የወንድሙን ኑሮ ነበር የሚናፍቀው ማለት ነው። እንዲህ እኮ ነው። ተመልከቱ፣ የወንድሙን ኑሮ እሱ በቃ ደልቶታ ይሄኔ ምን እያደረገ ይሆን ነው የሚለው ማለት ነው። አያቸው፣ ያን ሲናፍቅ ነበር። ከሱ በላይ ውስጥ ያሉ ውጩን ነው የሚናፍቁ። አያቸው እና የራሳቸው የተሰጣቸው አያውቁ። ደግሞ የወጣ ሰው እያቃተው ነው እንጂ ማንም ሰው የእግዚአብሔርን ቤት የሃይማኖትን መንገድ የሚጠላ የለም። ነፍሱ አትጠላ። እንደው በአነጋገር እንኳን ቢያክፋፋ ከልቡ ያን ይጠላል ማለት አይደለም። መቼ ነው ወደ ቤቱ የሚሄደው ምገሰግሰው ነፍሴ የምትመለሰው እያለ ውስጡ እንደተሰቃየች ነው የሚኖረው። እንደ እውነቱ ለመናገር ማንም ከውጭ ያለ ሰው የውጭው የውስጡን ይመኛል፣ የውስጡ ውጭውን ይመኛል። ሰው ደግሞ ልቡ ባለበት ነው የሚኖረው። በእውነት ውስጥ ናቸው ማለት የሚቻለው ከውጭ ሆነው የናፈቁት ናቸው። ልቡ ባለበት ነው የሚኖረው። ተመልከቱ። ስለዚህ እንደዚህ አድርጎ የኃጥአንን ጎዳና ማድነቅ እና በኃጥአን መንገድ መቅናት አይገባም። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ አመፃ። አመፅ በሚያደርጉ ሰዎች አትቅና፣ በክፉዎች ሰዎች አትቅና ነው የሚለው። ያን ኑሯቸውን አታድንቀው፣ ናቀው፣ ተጠየፈው። ትክክል አይደለም፣ አይጠቅምም፣ እመንበት። እንደዚያ ይህን ነው መጽሐፍ ይነግረን። ስለዚህ በእውነቱ እኛ እግዚአብሔር አድሎን በልጅነት ክብር አክብሮ በቤቱ እንዲህ አድርጎ ሰብስቦናል። የተሰጠንን ጸጋ ምን እናርገው ለማለት ነው? እንወቀው፣ እንወቀው። በተለይ በተለይ ደግሞ በአንድ ዘመን ቀን እየጣላቸው የሳቱ የበደሉ ካልተማረ ሰው እንዴት ይሆናል? ባያያዝ በአስተዳደግ ጉድለት የተሳሳተ መንገድ የተከተሉ ሰዎችን የመጠየፍ አርቆ የማየት ነገር ትክክል አይደለም። ይሄ ያ ፈሪሳዊ እንደዚህ ኃጢአተኛ ስላላደረግከኝ አመሰግናለሁ እያለ እንደጸለየው ነው የሚሆነው። በአንድ ወቅት ላይ በአንዲት ቤተ መቅደስ ስንገኝ ማንኛውንም አይነት ሰው ቢሆን በፍቅር በእንክብካቤ ተቀብሎ ለሰው እንደ ፍቅር የሚሰብከው ነገር የለም። በእውነት በፍቅር ከያዙት ሰው ይሰበካል እና እንዲህ አድርጎ ይዞ ማኖር ማቆየት የሚገባ መሆኑን መገንዘብ ያስፈልጋል። ስለዚህ እግዚአብሔር ለሁሉ ምንድን ነው? አባት ነው። እኛ ሁላችን በእሱ ዘንድ በእኩል ዓይን እንታያለን። አድሎ የለም። ይልቁንስ ካልን ለኃጥአን ትኩረት ያደርጋል። ለምን? የጠፉ እነሱ ስለሆነ የተሻለ እድል ሰጥቶ ተንከባክቦ ሊያመጣቸው ስለሚፈልግ። ኃጥአን ደግሞ ክብራቸውን ቦታቸውን አያውቁም። ጻድቃን ግን ያውቃሉ። ተወት ቢደረጉም ክብሩን ጸጋውን ስለሚያውቁ ጥለው አይሄዱም። አያቸው፣ እውነተኛ የጻድቅ ጠባይ እንደዛ ነው። እና ስለዚህ ምን የቄስ ልጅ እግዜር አጎቱ ይመስለዋል እንደሚባለው ያለ ነገር አይሰራም። እግዚአብሔር ለማንም አጎት አይደለም፣ አያትም አይደለም። እግዚአብሔር ምንድን ነው? አባት ነው። ያን ማወቅ ያስፈልጋል ማለት ነው። እና በዚህ መንፈስ ይዞ ጸሎቱን መጸለይ፣ ተግቶ መጸለይ። አባታችን ሆይ ስንል እንግዲህ 2-3 ሳምንት አባታችን ሆይ በሚለው ላይ አለን። ገና ምንድን ነው የሚያሳየን? ይሄ በዚህ እንቆያለን ማለት አይደለም። ስናልፈው ሚስጥሩ አልቋል ማለትም አይደለም በእውነቱ። እና እግዚአብሔር እንደሚወደን የሚያሳይ ነው። አባትነቱ የፍቅር መታወቂያ መገለጫ ነው። ይህን መገንዘብ ያስፈልጋል። እና አባታችን ሆይ አባታችን ሆይ አባታችን ሆይ ይሉ የነበሩ ሰው ነበሩ። እና ጸሎቱ እኮ ይሄ ብቻ አይደለም። ለምን አይዘልቁም? በሰማያት የምትኖር ስምህ ይቀደስ ይላል ይሏቸዋል። መች ወጣልኝ የዚህ ጣዕም መች አለቀ ይላሉ። የአባታችን ሆይ አላልቃለኝ በቃ ባልፍ ከዚህ የበለጠ ምን ልዩ ነገር ላገኝ ነው? አያችሁ ጣዕሙ የአባታችን ሆይ ለገባው ለተረዳው ሰው አባታችን ሆይ አባታችን ሆይ እና ይህን ዘወትር መጸለይ ያስፈልጋል። ስንሄድም ስንቀመጥ፣ ስንነሳ፣ ስንበላ፣ ስንጠጣ ተመልከቱ እና አጭር ጸሎት ስለሆነች የአባታችን ሆይ ፍቅር በውስጣችን መስረጽ አለበት እና ሁልጊዜ የምንጸልየው ነው፣ የታወቀ ነው። ምስጢሩን ደግሞ እያወቅ ነው አይምሯችን ፍሬ እየያዘ ከምስጢሩ እየዘገነ እንድንጸልየው ለማድረግ ነው የትምህርቱ ዋና ዓላማ። ለዛሬ ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።